ብስሚላህ። ኢትዮጵያዊቷ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አሳዳጊ ኡሙ አይመን በረካህ የወጣትነት ዕድሜዋን በሙሉ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር የነበረች፣ በጥልቅ እናታዊ ፍቅር ያሳደገቻቸው፣ የነቢዩን ሰለላሁ ዐለይሂ ወሰለም መጸነስ መጀመሪያ የሰማች፣ ወደዚህ ዓለም ሲቀላቀሉም በእጇ የተቀበለቻቸው፣ ከአፍሪካ እስልምናን የተቀበለች የመጀመሪያው ሰው ኢትዮጵያዊቷ በረካህ ወይም ኡሙ አይመን የአይመን እናት ናት። ነቢዩ ሙሐመድ ላካቸው በፊት የዘመነ ድንቁርና ወይም ጃሂልያ በሳውዲ አረቢያ የባሪያ ንግድ ተንሰራፍቶ ነበርና የነቢዩ ሰለላሁ ዐለይሂ ወሰለም ወላጅ አባት አብደላህ በረካ በ9 ወይም በ10 ዓመት ዕድሜዋ በባርነት ገዝተው ወደ ቤታቸው ይወስዷታል። እናም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከአባታቸው ህልፈት በኋላ በውርስ ካገኟቸው ነገሮች መካከል ሀበሻዊቷ በረካ አንዷ ነበረች። በወቅቱ በረካህ መሰል ሰዎች አሳዳጊዎቻቸውን ከማገልገል ባሻገር እንደ ዕቃ የሚቆጠሩበት፣ ብዙ ስቃይና መከራም የሚያስተናግዱበት ነበር። ሀበሻዊቷ በረካህ ግን ነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች ዘንድ መግባቷ እድለኛ አድርጓታል። አገልጋዩዋ እንደ ንብረት መቆጠሯ ቀርቶላት እንደ አንድ የቤተሰብ አባል በስስት የምትታይ፣ በፍቅር የሚያሳድጓት ሆነች። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወላጅ አባት አብድላህና ወላጅ እናት አሚናት ጋብቻ መስርተው የ2 ሳምንት ሙሽራ እያሉ አብደላህ በአባታቸው በአብዱል ሙጠሊብ ትዕዛዝ ለንግድ ከሲራራ ነጋዴዎች ጋር ወደ ሶሪያ ባቀኑበት የነቢዩን ሰለላሁ ዐለይሂ ወሰለም መጸነስ ከአሚናህ መጀመሪያ የሰማችው በረካህ ነበረች። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የጸነሰችው አሚናህ ገና የጫጉላ ጊዜዋን በደንብ ሳታጣጥም ለንግድ ወደ ሶሪያ የሄደው ባሏ መሞቱን በሰማችው ወቅት የገጠማትን መሪር ሐዘን እንድትረሳ በረካህ ቁልፍ ሚና ተጫውታለች። በኮልታፋ የአረብኛ አነጋገሯ ነቢዩን ሰለላሁ ዐለይሂ ወሰለም ለጸነሰችው አሚናህ ጣፋጭ ታሪኮችን በመተረክ ሐዘኑን እንድትረሳ እና ጭንቀት እንድትላቀቅ ማድረግ ችላለች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደዚህች ዓለም ሲቀላቀሉ በዓይኗ የተመለከተች፣ በእጇ የተቀበለች የመጀመሪያዋ ሴት በረካ ስትሆን ከነቢዩ እስልምናን በመቀበል ከኸዲጃ ቀጥሎ በዓለም ሁለተኛዋ ሴት፣ ከአፍሪካ ደግሞ የመጀመሪያ ሰው ያደርጋታል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የ6 ዓመት ሕፃን እያሉ እናታቸው አሚና እዚህ ዓለም በሞት መለየቷን ተከትሎ በረካ በ19 ዓመት ዕድሜዋ ጀምሮ ረሱልን ሰለላሁ ዐለይሂ ወሰለም እንደ እናት ሆና በማሳደግ ኃላፊነቷን ተወጥታለች። ከልጅነት እስከ እውቀት በቅርበት ከጎናቸው የነበሩ ሴቶች አንዷ በመሆኗ ነቢዩ ሰለላሁ ዐለይሂ ወሰለም በረካህን ሁለተኛ እናቴ ብለው ይጠሯት እንደነበረ የታሪክ ድርሳናት ያስረዳሉ። በረካህ ከነቢዩ ጋር ከውልደታቸው እስከ ህልፈታቸው ከፍተኛ ቅርበት የነበራት ብቸኛዋ ሴት ስለመሆኗም ይነገርላታል። ህይወቷን በሙሉ ለራሷ ሳይሆን ለነቢዩ ሰለላሁ ዐለይሂ ወሰለምና ለቤተሰቦቻቸው አገልግሎት የሰጠች ጠንካራ ሴት ነበረች። ነቢዩ ሰለላሁ ዐለይሂ ወሰለም ባለቤት የኢኮኖሚ ችግር የነበረባቸው ሴቶች ትዳር እንዲይዙ ድጋፍ ታደርግ በነበረበት አንድ ወቅት ጥሩ ባል ላጋባሽ ስትላት ነቢዩ እኔን ጥለው የትም አልሄዱም፣ እኔም እርሳቸውን ጥዬ የትም አልሄድም በማለት እንደመለሰችላት ተዘግቧል። አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም በረካህ እማዬ ብለው በመጥራት አሁን የኔ ትዳር ይዤ ቤተሰብ መስርቻለሁ፣ አንቺ ግን እስካሁን አላገባሽም። እናም አንድ ሰው ለትዳር ቢጠይቅሽ የምታስቢው ምንድን ነው ሲሉ ጠየቋት። በረካህ ነቢዩን ሰለላሁ ዐለይሂ ወሰለም እየተመለከተች አንተን ትቼ የትም አልሄድም፣ እናት ልጇን ትዘነጋለች ብለህ ታስባለህ? በማለት ጥያቄን በጥያቄ እንደመለሰችላቸው ይነገራል። ይህም የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰብ ምሰሶ ሆና ማገልገሏን ያሳያል። ኋላ ኋላ በነቢዩ ሰለላሁ ዐለይሂ ወሰለም ግፊት ኡበይድ ኢብኑ ዛይድን በማግባት አይመን የሚባል ወንድ ልጅ ብትወልድም ባሏን በጦርነት ስላጣችው ወደ ነቢዩ እና የኸዲጃ የነቢዩ ባለቤት ጋር ተመልሳ መኖር ጀመረች። ባሏ እና የልጇ አባት ኡበይድ ኢብኑ ዛይድ በሁነይን ጦርነት መሰዋቱን ተከትሎ ነቢዩ ሰለላሁ ዐለይሂ ወሰለም በማደጎ ካሳደጉት ዛይድ ኢብኑ ልሐሪሳ ጋር ትዳር መስርታ ኡሳማ ቢን ዛይድ የተባለ ሁለተኛ ልጅም ወልዳለች። ሀበሻዊቷ በረካህ በኸይበር እና በኡሁድ ጦርነቶች ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ወደ ጦር ግንባር በመዝመት ተሳትፋለች። በዚህም ለወታደሮች ስንቅ ከማቅረብ በተጨማሪ በጦርነቱ ለተጎዱት ሕክምና አድርጋለች። 70 ዓመት ገደማ በሆናት ጊዜ አብዛኛውን ጊዜዋን በቤት ውስጥ ሳሳልፍ እንደነበርና በኋላም ወደ ሀይራ ሄዳ ከዚህ ዓለም በሞት ተለይታ ስርዓተ ቀብሯ በቂዕ በሚባል ቦታ መፈጸሙን ድርሳናት ያስረዳሉ። በፍቅር ያሳደገቻቸው ነቢዩ ሰለላሁ ዐለይሂ ወሰለም ሁለተኛ እናቴ ብለው ያሏት የጽናትና የታማኝነት ተምሳሌቷ ኡሙ አይመን በረካ በእስልምና ታሪክ ውስጥ ዘወትር ገድላቸው ከሚነገርላቸው አንጋፋ ኢትዮጵያውያን ሰሃቦች የነቢዩ ባልደረቦች መካከል ተጠቃሽ ናት።